ኢትዮጵያ ላይ የተቃጣውን የህልውና አደጋ በመቀልበስ አሸባሪውን የትህነግ ቡድን በተባበረ ክንድ ማጥፋት እንደሚገባ የጎንደር ከተማ ነዋሪዎች ጠየቁ። ጀግናውን የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልንና ሚሊሻ የሚደግፍና ሽብርተኛውን የትህነግ ቡድን የሚያወግዝ ሰልፍ በጎንደር ከተማ ተካሂደዋል። አገኘሁ አባው ተጨማሪ አለው።
ሀገርን ለማፍረስና ሕዝብን ዳግም የመከራ ወጥመድ ውስጥ ለመክተት ህወሓት የቅዠት ትልም ቢጀምርም ኢትዮጵያውያን በተባበረ ክንድ ህወሓትን አፈራርሰው የኢትዮጵያን ህልውና እንደሚያረጋግጡ በጎንደር ከተማ ለሀገር መከላከያ፣ ለልዩ ኃይልና ሚሊሻ አባላት በተካሄደው የድጋፍ ሰልፍ ተሳታፊዎቹ ተናግረዋል። የመላው ኢትዮጵያውያን ጠላት የሆነው አሸባሪው ህወሓት ባለፉት ዓመታት ያደረሰው በደል ሳይበቃው ሀገርን ለማተራመስ የመጨረሻ እስትንፋሱ ላይ ሆኖ ይፈራገጣል። ኢትዮጵያ ግን በልጆቿ መስዋዕትነት ዛሬን አልፋ ነገም ታላቅነቷን ታስከብራለች። ለሀገር መከላከያ ሰራዊት፣ ለልዩ ኃይልና ለሚሊሻ አባላት በተካሄደው ታላቅ የድጋፍ ሰልፍ የቀድሞው የሀገር መከላከያ ሰራዊትና ወጣቶች የተጋረጠውን የህልውና አደጋ ከመከላከል አልፎ በማጥቃት የአሸባሪ ቡድኑን የቁልቁለት ጉዞ ማፋጠን ይገባል ብለዋል።
ትህነግ ከ1967 ጀምሮ የኢትዮጵያን ሕዝብንና የአማራ ወሳኝ ወሳኝ የሆኑ የልማት ቦታዎችን ዘርፎ ለትግራይ ታላቋ ትግራይ ብሎ ለመመስረት ያደረገው ጥረት ከሽፎበታል። ምንም ከሽፎበታል። ስለዚህ የኢትዮጵያ ሕዝብ፣ የአማራ ወጣቶች በጀግንነት በታሪካችን ትልቅ ጀብድ መስራት ስላለብን ለዓለም አቀፍም ሕዝብ፣ ለዓለም አቀፍም ለነ አሜሪካ ለነ ምዕራባውያን በዚህ አጋጣሚ ምን ያክል ጠንካራ ህዝቦች እንደሆነ ማሳየትና ማሳወቅ እፈልጋለሁ።
ክፍፍል በሌለው ሀገራችን ኢትዮጵያ መጠበቅ፣ ለመከላከያ ደግሞ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ እንዲረዳና እንዲያግዝ የሚለው ነው የኔ አስተያየቴ ማለት ነው።
እኛም ደግሞ የድሮ ጦር አባላት ተሰልፈን ተመዝግበን ተቀምጠን ዝግጁ ሁነን አሁንም ለመዝመትም ሆነ ጁንታውን ቡድን ለማንኮታኮት ዝግጁ ነን።
የጋራ እጣ ፈንታን በጋራ በመቆም መታደግ ይገባል ያሉት የድጋፉ ተሳታፊዎች ሉዓላዊነቷ ተከብሮ የኖረች ሀገር ኢትዮጵያ የማንንም ጣልቃ ገብነት አትፈቅድም። የውጭ ኃይሎች በኢትዮጵያ ጉዳይ እንደማንደራደር አውቀው እጃቸውንም አፋቸውንም ሊሰበስቡ ይገባል ብለዋል።
የኢትዮጵያ ህዝቦችን ለመከፋፈል የሚደረገው የምዕራባውያን ከፋፋይ ሀሳብ ለመታገልና ህዝባዊ መንግስት መርጠናል፣ ምርጫችን መርጠናልኝ። ስለዚህ ምዕራባውያን ከኢትዮጵያ እጃችሁን እንድታነሱ ነው የምፈልግ። ምዕራባውያን እጃችሁን ከኢትዮጵያ ላይ አንሱ።
የህልውና ዘመቻው ህዝብን ከከፋፋዩና ሴረኛ ቡድኑ የመታደግና የኢትዮጵያን ሀገረ መንግስት የማጽናት ተልዕኮ መሆኑን የገለጹት የጎንደር ከተማ አስተዳደር ከንቲባ ሞላ መልካሙ መላው ኢትዮጵያውያን በህወሓት ላይ የጀመረውን የክተት አዋጅ አጠናክሮ ሊቀጥል ይገባል ብለዋል።
ከጠላት ጋር ፊት ለፊት በመግጠም ለሀገራችሁ ሉዓላዊነት፣ ለህዝባችሁ ህልውና የምትከፍሉት ክብር መስዋዕትነት ታሪክ ምንጊዜም ሊያስታውሰው ይኖራል። በቀጣይም የተሰጣችሁን ህዝባዊ ሀገራዊ ተልዕኮ በጽናት በቁርጠኝነት እንደምትወጡ እምነታችን የጸና ነው። ስለሆነም መላው የኢትዮጵያውያንና አማራ ህዝብ ከጎናችሁ መሆኑን አውቃችሁ በጀግንነት ታሪካዊ ጠላታችንን በመደምሰስ ለኢትዮጵያ ሀገራችሁ ዳግም የኩራት ምንጭ እንድትሆኑ ጥሪ እናቀርባለን።
በከፍታው ውቅር የተገነባው የኢትዮጵያውያን ስነ ልቦና በአሸባሪው ህወሓት የሐሰትና የማጭበርበር ፕሮፓጋንዳ አይንሸራተትም ያሉት ከንቲባው የታሪክ ሰሪ ልጆች በመሆናችን ለድላችን ጥርጥር የለውም፣ ትህነግም ይወድማል ብለዋል።
ለድላችን ፍጹም ጥርጥር የለውም። አማራና ኢትዮጵያን ይኖራሉ። ትህነግ ግን ጨርሶ ወደ መቃብር መውረድ ይኖርበታል።
በድጋፍ ሰልፉ የተሳተፉ ዜጎችም ግንባር ላሉ የሀገር መከላከያ ሰራዊት፣ ልዩ ኃይልና ሚሊሻ አባላት በሞራል፣ በቁሳቁስና ደማቸውን በመለገስ ከማገዝም ባሻገር ስልጠና እየወሰዱ ከጎናቸው እንደሚሰለፉ በልበ ሙሉነት ተናግረዋል።